አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች በሙሉ ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ገላችሁን ታጥባችኋል? ከዛስ ገላችሁን ታጥባችሁ ንጹህ ልብስ ለብሳችኋል? ንጹህ ልብስ ለብሳችሁስ ከዛስ ጥፍራችሁን ቆርጣችኋል? ሲዋክ ተጠቅማችኋል? ከዛ ሁሉንም ነገር የጁምዓ ሱረቱል ካፍ ቀርታችኋል? የጁምዓ ሱናዎችን ሁሉ አሟልታችሁ አንድ ነገር ቀረባችሁ አይደል? በዛም ልባችሁ ታሟላ፣ እርግጠኛ ነኝ። በተለይ ወንዶች ማለት ነው። ምክንያቱም ሴቶች እንኳን ያው መስጊድ ላይ ሄዱ ይችላሉ። እሱም የቀረባችሁ ነገር ምንድን ነው? በጊዜ መስጊድ መግባት ከጁምዓ ሸርጦች አንዱ ነው አይደል? እሱም ቀርቶባችኋል። ስለዚህ ምን አሰባችሁ? ዛሬ ደግሞ አንደኛው ሸርጥ ዱዓ ማብዛት ነው አይደል? ስለዚህ ዛሬ ያቺ ቀን እንድትመለስልን፣ መስጊዶች እንዲከፈትልን ስንቶቻችንን ወደ ላይ ወደ አላህ ዱዓ ያደረግነው? ስለዚህ ዱዓ አድርጉ እስኪ፣ ያ ረብ መስጊዱን ክፈተው ብላችሁ። በነገራችን ላይ እንዴት ናችሁ? ሰላም ናችሁ? ሁላችሁም ሁሉ አማን? ዛሬ የኢማራት style አለባበስ ነው ለብሼ የመጣሁት። ይህንኛውን የጠመጠምኩት ግዴታ real የሆነውን የኢማራትን ባህላቸውን ለማሳየት ነው፣ በስበቡ ማለት ነው። ምክንያቱም ባለፈው እጄ ላይ እንደዚህ ነገር ስላያችሁ መሰለኝ የሱዳን ያለባበስ ነው ምናምን ነገር ስላላችሁኝ፣ ዛሬ ደግሞ ኢማራቲ style ወይም Arabic style ነው የሚባለው፣ እሱን አለባበስ ለብሼ መጥቻለሁ ማለት ነው። ምንድን ነው እና በቃ ባህላቸው ያኔ እኔ ደስ ይለኛል። ምናልባት ያልቻልኩበት ነገር ይኖራል፣ በ comment እንዳታቀምሱኝ እሺ። እንዴት ነው አሁን ያው ፀጉሬን ስለሸፈንኩት አሁን ያው መቼም ትንሽ ወደ እነሷ ጠጋ ጠጋ እያልኩ ነው፣ ልመሳሰላቸው እኮ ብዬ ነው እንዲህ። እና እንዴት ነው የኖርኩበት ባህል ይሄን ይመስላል፣ አለባበሳቸው ምናምን ነገር። ለማንኛውም ለፈገግታ ነው። ስለዚህ የኢማራት አለባበስ ይሄ ነው። ይሄኛውን ነገር ግን አለምደው አልኩኝ። ያው የተወሰነ ግን ችሌበታለሁ አይደል? እናንተም ትመሰክራላችሁ። ምክንያቱም ሰዎቻችሁ እዛው ላይ ሲለብሱ እያያችሁ አይደል? እንደ ሁሌ እናንተ ጋር ቤት ሲመጡ ምናምን ነገር ሁሌ ታጥባላችሁ ምናምን ነገር፣ ሲለብሱ ሲወጡ ሲገቡ ታያላችሁ። እንዴት ነው ይካበዳል እኮ እነሱ ራሱ 30 ደቂቃ ምናምን ማለት አንዳንዱ ማለት ነው 5 ደቂቃ 3 ደቂቃ፣ 30 ደቂቃ ያልኩት ያኔ በአረበኛው ለመናገር ፈልጌ ነው። 3 ደቂቃ 4 ደቂቃ 5 ደቂቃ ይፈጅባቸዋል። የእውነት ነው የምላችሁ ይህንን ለመጠምጠም ማለት ነው። በእነሱ ያን ያህል ከፈጀባቸው ለማሜ ደግሞ ስንት ሰዓት ይፈጅበታል ብላችሁ criss cross አድርጋችሁ አባስታችሁ ድረሱበት ማለት ነው። ለማንኛውም ዛሬ የመጣሁት أهلا بك يا رمضان ለማለት ነው። ለመላው የሙስሊም ማህበረሰብ ወይም ደግሞ የእስልምና ሃይማኖት ተከታዮች እንኳን ለተከበረው ወር ሸህሩ ረመዳን በሰላም አደረሳችሁ ለማለት ነው የመጣሁት ማለት ነው። እንዴት እንቀበለው? ለረመዳን ዝግጅቱ ምን ያህል ነው? ምናልባት ይቺ ጁምዓ ምን አስታውሼ ነው፣ ይቺ ጁምዓ ምናልባት የመጨረሻችን ልትሆን ትችላለች። ከረመዳን ምናልባት ቀጣይ ረመዳን ውስጥ ሊሆን ይችላል ማለት ነው። ከረመዳን በፊት ያሉ ጁምዓዎች ይቺ የመጨረሻ ልትሆን ትችላለች እና በዚህ ሰዓት ያለው ድባብ ትዝ ሲለኝ የእውነት ሚዲያ ሁሉ ስለ ረመዳን ነበር፣ ይሄ ሙሲባ ከመምጣቱ በፊት ማለት ነው። መስጊዶች ሁሉ ይሰናዳሉ። የቲም የሚረዳው የቲምን ይረዳል። በቃ ምን ልንገራችሁ፣ ሁሉም ነገር ማለት ነው። ሁሉም ነገር አሁን በዚህ ሰዓት ላይ ውክቢያ ነበር ለረመዳን። ሱብሓነላህ። አሁን ደግሞ ረመዳንን የሚያስረሳ ይሄ ሙሲባ መጣብን። ስለዚህ አላህ ሱብሓነሁ ወተዓላ በዚህ በረመዳን ወር በተከበረው ወር ይህንን ሙሲባ ያንሳልን ነው ምለው። እኔ ከምንም በላይ እሱ ነው። እስኪ ያስቡት፣ የእስከ ዛሬውስ የእስከ ዛሬ ነው፣ ግን የመስጊድን ጥቅም ዛሬ የተረዳ ነው ይመስለኛል። ማለት እውነት ልንገራችሁ፣ እዚህ ጎረቤት ምናምን እንደዚህ ያሉትን ራሱ መስጊድ ላይ ሰላምታ የምንለዋወጣቸው 10 ጊዜ ማለት በቀን 5 ጊዜ የምናገኛቸው ወዳጆቻችንን እንኳን አሁን ላይን እንኳን ራቡን። እንደገና መስጊድ እስኪ የመስጊዱ ድባብ በቃ ምን ልበላችሁ፣ ከቤት ወጥቶ መስጊድ መስገዱ አየር አግኝቶ መውጣት በቃ ያለው ድባብ የሆነ በቃ ቤት ስትሆኑ እውነት አእምሮ ይወርዳል፣ ሁሉ ነገር ያስጠላል፣ ይቸካል። እኔ እዚህ ሀገር 4 ዓመት ስቀመጥ የነበረው እንትኔና አሁን ደግሞ መስጊድ ከተዘጋ ያለው ደግሞ 24 ሰዓቱ በቃ ምን ልበላችሁ 24 ቀን ነው የሚሆንብኝ ማለት ነው። ምክንያቱም ወጣ ብሎ ሰው ጋር መገናኘት አለ፣ መስጊድ ላይ የምናሳልፋቸው ነገሮች ይኖራሉ። እነዛ ነገሮች ስታስቡ በጣም ከባድ ነው እና ይህንን በላላህ እንዲያነሳልን ዱዓ ማድረግ አትዘንጉ። ሌላው ደግሞ ሱብሓነላህ በዚህ አጋጣሚ ደግሞ ድሮ እንፈጽም የነበሩ ኸይር ስራዎች ካሉ እነሱንም አበረታተን መቀጠል አለብን። ለቤተሰቦቻችንም እንግዲህ ያው ግንዛቤውን ማስጨበጥ አለብን። መስጊድ ላይ እንሰራ የነበሩትን ኢባዳዎችም ያው በቤታችን መስራት ግድ እስከሆነ ድረስ በቤታችን መስራት አለብን ነው የምለው። እንደው ሲሆን ሲሆን አላህ እንደው መድኃኒቱን አስገኝቶ ወይም ደግሞ ከምድር ላይ እንደው አቧራ አድርጎ እንደው አንድ የድምጥማጡን አላህ በራህመቱ ያጥፋውና ረመዳን ሳያልቅ ኧረ እንደውም ሳይጀመር መስጊዶች ተከፍተው የምንሰግድባቸው ያደርገን ነው የምለው። እና ለማንኛውም ዛሬ በዚህ ዙሪያ ያው ለረመዳን ምን ያህል ዝግጁ ናችሁ? እንዴት ነው? አሁን አስቡት፣ ገጠርም ቢሆን እዚህም ሲሆን የሹርባውን እህል፣ የአሳምቡሳውን፣ የብስኩቱን፣ የኩኪሱን፣ የምኑን ድባብ ነበር የምናየው። አሁንማ ሽንኩርት ለመግዛት ራሱ አዲስ አበባ ለመውጣት የተፈራበት ጊዜ ነው ማለት ነው። የገጠሩ ደግሞ ያለውን ድንችም ሆነ ሽንኩርት ወደ ከተማ አውጥቶ ይዞ መጥቶ ለመሸጥ የተፈራበት ጊዜ ነው። በሉ እንደውም ኧረ የኢድ ሶላት ራሱ እንጃ ያሰጋል በዚሁ ከቀጠለ ማለት ነው። ስለዚህ ከዛ በፊት አላህ ፈረጁን ወይም ራህመቱን ያሳየን ነው የምለው። ይህንን ነው የምለው። ሌላ ምንም ልላችሁ አልችልም። ሰው መቼም በረመዳን እንዴት እንቀበለው ወይ እንዴት ነው ብዬ ከሀዲስ ከቁርአን ብዬ ላቀርብላችሁ አልችልም። ምክንያቱም አቅም ማፊ። ወደፊት ግን ተምረን ኢንሻአላህ የሚሆነውን እናያለን ማለት ነው። ሌላው እንግዲህ ያው የኢማራት style ይሄ ነው። እንዴት ነው? እንዴት አያችሁላችሁ? የሳውዲ ይለያል አይደል? የሳውዲ ይለያል ትንሽ ከኛ ጋር ብቻ። እንደገና ይሄ ደግሞ እንትናቸው ጀለብያቸው የነሱ የሳውዲ እንደዚህ እንትን ነው፣ እንደ ሸሚዝ ኮሌታ አለው። የኛ ኮሌታ የለውም፣ ድፍን ነገር ነው እንደዚህ ማለት ነው። ለማንኛውም ውዶች እንግዲህ ዛሬ ብዙም እንትን ለማለት ፈልጌ ሳይሆን በቃ ላስታውሳችሁና ጁሙአንስ እንዴት ነው እያስታወሳችሁ ነው እያሳለፋችሁ ነው ለማለት ያህል ነው። እስኪ እንዴት አያችሁት የኢማራቶችን style? በ comment ጠብቃለሁ፣ እንዳጨፈጨፉ ባይሆን። ሌላው ደግሞ ዛሬ እኔ እንጃ ብቻ በተለየ style ም ስለለበስኩ ይሁን ትንሽ አለ አይደል የሆነ እንደ አዲስ በፊት ልክ ቪዲዮ ስጀምር የነበረው ድባብ እየተሰማኝ ነው ማለት ነው። ብዙም ማውራት አልቻልኩም ማለት ነው። ለማንኛውም እንግዲህ እንደወደዳችሁ ተስፋ አደርጋለሁኝ። ሌላው በያላችሁበት ደግሞ እስኪ አሁን ዛሬ እንግዲህ ረመዳን ከመድረሱ በፊት አሁን ላይ ነው። እስኪ እስከ ዛሬ አሁን ረመዳን የአሁን ረመዳን ግንቦትን የታከከ ይመስለኛል። አዎ ግንቦትን ታኳል። እና በሀገራችን በነገራችን ላይ በዚህ ዙሪያ አንድ ቪዲዮ የምሰራበት ይሆናል። ግን ሀገራችን ላይ አሁን በተለይ በተለይ ወሎ አካባቢ የግንቦት ደም የሚባል አለ፣ ራሄሎ ምናምን ነገር፣ ስለ እነሱ ነገር በደንብ ሰፋ ያለ ቪዲዮ የምሰራበት ይሆናል። ነገር ግን ቤተሰቦቻችሁን ብር ስትልኩ አስጠንቅቋቸው። እናቴ አባቴ ለራሄሎ ጾማችሁን ፈታችሁ ለምታርዱት እርደት ለሽርኩ አይደለም የላኩላችሁ ሲሆን እንደው ከሱ አደራ አደራ ራቁ። አባቴ እናቴ አደራችሁን ብላችሁ ማስታወስ መቻል አለባችሁ። ምክንያቱም የዘንድሮዋ ሮመዳን ግንቦትን የታከከች ሮመዳን ስለሆነች አብዛኛዎቹ ደግሞ እናውቃለን ራሄሎ ደም ያደሙና 7 ሰዓት ስለሆነ መደማት ያለበት ቀን ላይ ጠራራው ላይ ማለት ነው። ከዛ በኋላ ያ የሚያደማው ሰው እንትን ይላል፣ ልጆች ይበላሉ፣ የሚያደማው ሰው ይበላል። እንግዲህ አስቡ፣ ለሽርክ ብሎ ጾሙን የሚፈታበት አጋጣሚ ነው ያለው። ይህንን ነገር ትኩረት ሰጥታችሁ አስቡበት። ብር ስትልኩ፣ ለረመዳን ሰላምታ ስትደውሉ ይሄ በእርግጠኝነት ብዙዎቻችን ቤተሰቦች ጋር ያለ ነገር ስለሆነ ይህን ነገር በዚሁ ስበብ ነሲሃ መስጠት አለባችሁ ብዬ ለማስታወስ እፈልጋለሁ ማለት ነው። ስለዚህ ነው የምላችሁ። የዛሬው ፕሮግራሜ ይህን ይመስል ነበር። ያው real የጁምአን ሁኔታ ለማሳየት ነው። በእንደዚህ አይነት ሁኔታ ነው የምናሳልፈው ማለት ነው። ለማንኛውም ስለተከታተላችሁኝ በደንብ አድርጌ ነው የማመሰግናችሁ። شكرا لكم። አሁንም በድጋሚ እንኳን ለረመዳን በዓል በሰላም ለረመዳን ጾም በሰላም አደረሳችሁ እላለሁኝ። በሰላምም ያድረሳችሁ። ስብሓንላህ 3 ቀን ገና 8 ቀንም ወይ 7 ቀን ሊቀረው ስለሚችል ወይ 6 ቀን ሊቀረው ስለሚችል እዚያ ድረስ አላህ ከሆነ ሰኮንድ በኋላ የሚፈጠረውን አናቅምና አላህ በሰላም ያድርሰን እላለሁኝ። ለማንኛውም አብሬያችሁ የቆየሁት ማሜ ነበርኩ። ሰላም፣ ጤና፣ ፍቅር በድጋሚ ተመኘሁላችሁ። ሰላማችሁ ብዝት ይበልላችሁ።